እየበላህ ነው?
የምበላው ሎዝ እየበላሁ ነው። እሸት ሎዝ እየበላሁ ነው።
እንዴት ነው?
ዘመዶቼም ጠሉኝ፣ እኔም ጠላኋቸው። ያጣ ሰው አገኝ እየመሰላቸው ያጣ አገኝና።
ጀማል ሁሴን ምን እየበላህ ነው?
የምበላው ሎዝ እየበላሁ ነው። እሸት ሎዝ እየበላሁ ነው።
እንዴት ነው?
እየቀረስክ ነው?
እና
ሎዝ እየበላሁ ነው እንደምታየው። እስቲ አቅርበውና በደንብ አሳየው። አይ እዚህ ውስጥ ያለው ሎዝ ነው።
ይጣፍጣል።
ቆይ ቆይ ቆይ፣ የተቆላ ነው። በነገራችን ላይ እሸት ነው፣ የሎዝ እሸት ነው። ሰው የበቆሎ እሸት ይበላል ቢባል የሎዝ፣ ያው የሎዝን ጨዋታውን ታውቃላችሁ። ሎዝ ምን እንደሚያደርግ ታውቃላችሁ አታውቁም? እዚህ ሎዝ እየበላው ነው። ይኸው ሎዝን በላፕቶፕ አድርገን በሙዚቃ አድርገን እየበላን ነው ያለነው። ገና ክረምት ነው፣ በቆሎ አልደረሰም። በቆሎ በደረሰ በቆሎ በላ ነበር ያለው። አሁን ለጊዜው የሎዝ ያው እኔ ኢትዮጵያ ነው ያለሁት። ሎዝ ብበላ ችግር የለም። ኢትዮጵያ የሌላችሁ ሰዎች ግን ሎዝ አይፈቀድላችሁም። አረብ ቤት ሆናችሁ ሎዝ እንዳትበሉ አደራችሁን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ውዶች እንዴት ናችሁ? ልጅ ሰላም ናችሁ ወይ? ያላችሁበት ሰላማችሁ እዚህ ትበል። እንግዲህ ዛሬ ወደ ገጠር ወጣ ብለናል። አቤት ብቻ የገጠር ኑሮ ደስ ይላል። ፍራፍሬ አይታጣም። ይኸው ሎዝ እየበላን ነው። በዛ ላይ ከመኪና አደጋው ተርፈን ደረጃ ደርሰናል። ብቻ የላፕቶፕ እንትን ስላለቀቀኝ ማን ነው ይኸው እየው እየዞርኩኝ ሙዚቃ እየጋበዝኩኝ ነው። እና ይሄን ይመስላል እንግዲህ ጨለማ ነው። በጀዋል ማብራት ነው እንዳውም የቀረስኩት። ኧረ ብቻ የሀገራችን ነገር ተውት ተውት አይወራም። ያው ይሻላል ከእስር ቤት ኑሮ ይሻላል ነው እንጂ ከሳውዲ ኑሮ ይሻላል አይባልም። ሀገራችን ይሻላል ለሁሉም ነገር ግን ተመስገን ነው የሚባለው። ፈጣሪ እንኳን ለዚህ አድርሶን ይኸው ቤተሰብን እያየን ነው እየዞርን። የምር ኔትወርክ የለ ምን የለ ምን የለ ብቻ ከባድ ነው ነገሩ፣ ያሳብዳል ማለት ነው። ኧረ እኔ ሮጬ ስደት ልመለስ ነው እንዴ! እና ይሄን ይመስላል። እና ዳውድ ይህንን ቪዲዮ ካየህ አንተ አገዳ ብሉ ትላለህ። እኔ ደግሞ መብላት ከፈለጉ አገዳ ስኳር ሳይሆን ሎዝ እንዲበሉ ነው የምፈቅድላቸው። ሰምተሃል?